أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، وقد قال الله تعالى: يا أيها الناس قد جاءكم موعظة من ربكم وشفاء لمن في الصدور وهدى ورحمة للمؤمنين. قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله تبارك وتعالى في سورة الكهف بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. واضرب لهم مثل الرجلين جعلنا لأحدهما جنتين من أعناب وحففناهما بنخل وجعلنا بينهما زرعا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ውድ የፕሮግራማችን ተከታታዮች፣ everything what you have does not belong to you፣ ያለህ ነገር ሁሉ ያንተ አይደለም የሚለው ፕሮግራማችን እነሆ ክፍል 3ን ይዘንላችሁ ቀርበናል። ዛሬ ሱረቱ ካፍ ምዕራፍ 18 ኢንሻአላህ ሱብሓነሁ ወተዓላ ከቁጥር 32 ጀምሮ ያለውን ታሪክ እንመለከታለን። ያለህ ነገር ሁሉ ያንተ አይደለም የሚለውን ፕሮግራማችን ዓላማዎቹን ባለፈው ፕሮግራም እንደዘረዘርኩት ኢንሻአላህ ዛሬም ዘረዝርላችኋለሁ። The objectives of the lecture፣ የ lecture ኡ የዚህ ትምህርት ዓላማዎቹ ምንድነው? Is to fight materialism፣ ቁሳዊነትን፣ ዱንያን መውደድን፣ ዱንያን ማፍቀርን መዋጋት ነው። And to focus on the hereafter፣ አኼራን ተስፋ ማድረግ፣ አኼራ ላይ ትኩረት ማድረግ ይገባናል ነው። And to be grateful for the favors of Allah፣ አላህ ለዋለልን ኒዕማዎች፣ ጸጋዎች ምስጋና ማቅረብ ነው። وإن تعدوا نعمة الله لا تحصوها፣ አላህ የዋለላችሁን ጸጋ፣ የዋለላችሁን ውለታ ብትቆጥሩት አትዘልቁትም ይላልና አላህ ሱረቱ ነህል 16 18 ላይ የአላህን ጸጋ እያስታወሱ አላህን ማመስገን ነው። እንዲሁም to be targeted by evil and good is part of life፣ በክፉና በመልካም የሚያገኘ ማንኛውም ክፉና መልካም ነገር የህይወት አንድ አካል መሆኑ ልንገነዘብ ይገባል። መጨረሻ ላይ to find beauty in patience፣ በትዕግስት ውስጥ ውበትን መፈለግ፣ ያ ማለት فصبر جميل ብሎ ሱረቱ ዩሱፍ 12 18 ላይ ያዕቆብ ዓለይሂ ሰላም እንደገለጸው ማለት ነው። ኢንሻአላህ ሱብሓነሁ ወተዓላ የዛሬው ትምህርታችን መሰረት የሚያደርገው ሱረቱ ካፍ ምዕራፍ 18 ቁጥር 32 ላይ ሁለት ጓደኛማቾችን ታሪክ ይሆናል። አላህ በምሳሌ መልክ ነው የሚገልጽልን። ይህንን ምሳሌ ውብ በሆነ መንገድ አላህ ቁርአን ውስጥ ተርኮታል። ኢንሻአላህ ሱብሓነሁ ወተዓላ ትኩረት እናደርጋለን። ከዛ በፊት ሱረቱ ካፍ በጥቅሉ ስንመለከት ሱረቱል ካፍ የራሷ የሆነ ዓላማ አላት። በጣም የሚገርመኝ the main objective of ሱረቱል ካፍ is to fight materialism, to destroy materialism። በጣም የሚገርም የሱረቱ ካፍ ዓላማው በዋነኝነት ቁሳዊነትን አሳዶ መዋጋት ነው።
ቁሳዊነትን አሳዶ መዋጋት ነው። ገና ከመግቢያው ከመጀመሪያው አላህ ስለ materialism፣ ስለ ቁሳዊነት ሱረቱ ካፍ ምዕራፍ 18 ከቁጥር 7 እስከ 8 ላይ በሚያምር ሁኔታ ነው የሚገልጸው። ዛሬ በምናያቸው መኪኖች፣ በምናያቸው ህንፃዎች፣ በምናያቸው ቤቶች፣ በዙሪያችን በምናያቸው ብልጭልጭቷ ውብ የምትመስለዋ ዓለም ተጠምደን እንዳንወድቅ ስለዚች ዓለም reality እውነታ እንዲህ ሲል ይገልጸዋል። ሱረቱ ካፍ ምዕራፍ 18 ቁጥር 7 ላይ፣ ቁጥር 8 ላይ ይቺ የምትዋዋ የምትጌጧ ስታያት ልብን የምታሸብረው የሆነችው ዱንያን ሲገልጽ አላህ የሚገርም ነው። የሚገርም በቃ አንተ ስንት ዓለም ሀገር ላይ ስንት ሀገር ላይ ያለ እኮ የሚገርሙ የሚገርሙ ህንፃዎች፣ የሚገርም infrastructure፣ የሚገርም የሆነ architecture የምታይበት፣ የሚገርም የሆነ የአርክቴክት ውበት የምታይበት የሚገራርሙ ህንፃዎች አሉ። ሰማይ ጠቀስ የሆኑ ህንፃዎች፣ ምድር ላይ ያሉት ውብ የሆኑ ነገሮች በሙሉ አላህ በአንድ ቃል ነው የሚገልጸው። ቁጥር 8 ላይ ወኢና እኛ ይላል ራሱን በማላቅ አላህ ለጃኢሉነ ማ ዐለይሃ ሰዒዳን ጁሩዛ፣ I'm gonna swear to it፣ እምልበታለሁ ይላል አላህ። በምድር ላይ የምታያት ውብ የሆነው ነገር በሙሉ ይቺ የተዋበችው የተጌጠችው ምድር እንዳልነበረች አውድሜ መላጣ አደርጋታለሁ ይላል። በቃ literally ሰዒደን ጁሩዛ ማለት መላጣ ማድረግ ማለት ነው። ምድርን slippery ማለት ነው። መላጣ እናደርጋታለን። ሱብሃንአላህ በቃ እንደ አስፓልት ነው ማደርጋታለን። አይገርምም? ዱንያ ማለት ይቺ ናት reality ዋ ይልና እስቲ ሁለት እኮ ጓደኛማቾች ነበሩ። አንደኛው በዱንያ የመጨረሻ የተመሰጠ ሰው ነበር። እስቲ ስለሱ ታሪክ ላውጋችሁ ይለናል አላህ ሱረቱል ካፍ ምዕራፍ 18 ቁጥር 32 ላይ። በነገራችን ላይ ስለ ታሪክ ስናወራ አሁን የማወራውን ታሪክ አንድ መሰረታዊ የሆነ ነገር እንድንይዝ እንፈልጋለን። The Quran never narrates a story just only for narrating a story። ቁርአን ታሪክ ለመዘከር፣ ታሪክ ለማውራት ብቻ ታሪክ አያወራም። ቁርአን ሁል ጊዜ ታሪክ የሚያወሳው there is a wisdom in it that we need to derive from it። ከዛ ታሪክ ውስጥ መውሰድ የሚገባን የሚገርሙ የሆኑ ጥበቦችና ታሪኮች አሉ። ምንድነው እውቀቶች አሉ፣ ትምህርቶች አሉ። ትምህርቱን እንድንወስድ ነው እንጂ ቁርአን ታሪክ መሰረታዊ አድርጎ የሚያወራበት አለ። ታሪክ እኮ ሲባል መቼ ነው የተጀመረው? እንዴት ነው የተጀመረው? የት ከተማ ነበር የሚኖሩት? ምናምን ቁርአን እኮ ስለዛ ሁላ አይነግርም። ስለዚህ ሁለት ሰዎች ሲነግረን ጓደኛማቾቹ በጣም የሚገርም ከተማ የት ከተማ እንደሚኖሩ፣ እድሜያቸው ስንት እንደሆነ፣ ስማቸው ምን እንደሆነ አይነግርም። ለምን? የቁርአኑ ዓላማ ስለ ሰዎቹ ማንነት ማስተዋወቅ ሳይሆን ሰዎቹ ላይ የምንወስደው ጥቅም አለ። ስለዛ target አድርጎ ብቻ ነው የሚነግረን። ወድሪብ ለሁም ይላል፣ give them an example፣ ምሳሌ ስጣቸው እስቲ ይላል። That is to say ያ ማለት ምንድነው? ሁለቱ ምሳሌ የምትሰጣቸው ረጁለይን የሁለቱ ጓደኛማቾች የሁለቱ ወንዶቹን ታሪክ ጀዐልና ሊአሐዲሂማ ጀነተይን ሚን አዕናብ፣ ለአንደኛው ለእርሱ በእርግጥ የአትክልት ስፍራን አድርገንለታል። በወይን የተሞላ የሆነ ወይን ሙሉ የሞላው የሆነ ጀነትን ሁለት ጀነቶችን አድርገንለታል። ለአንደኛው ጓደኛው ጀነተይን ሰጥተነዋል፣ ሁለት የእርሻ ስፍራ ሰጥተነዋል ይላል አላህ። ሁለት የእርሻ ስፍራን ሰጥተነዋል። ይህ ብቻ አይደለም። ወኻፈፍናሁማ አሪፍ አባባል ኸፋ ቢሉገት ልዓረብያ ወሐፈፍናሁማ ኸፋ ምንድን ነው? ሐፋ ማለት we surrounded ማለት ነው። እኛ ነው የከበብንለት። ወሐፈፍናሁማ ማለት ወይም ሐፈፈ ማለት ወይም ሐፋ ማለት በአረበኛ is to surround something in both sides፣ በሁለቱም አቅጣጫ አንድ ነገር መክበብ ሐፋ ይባላል። ለምሳሌ ሱረቱ ዙመር ምዕራፍ 39 ቁጥር 75 ላይ በጣም የምወደው አያ ነው። ወተረል መላኢካ መላኢኮችን ትመለከታለህ ይላል አላህ። ሐፊነ ሚን ሐውሊል አርሽ አርሽን የጌታ የአላህን ዙፋንን ከበው የሚያመሰግኑትና የሚያጠሩት ሆኖ ታያለህ ይላል። ወተረል መላኢከተ ሐፊነ ሚን ሐውሊል አርሺ ዩሰቢሑነ ቢሐምዲ ረቢሂም ጌታቸውን ከውዳሴ ጋር በማቀላቀል የሚያመሰግኑ የሚያጠሩ ሆነው መላእክቶች አርሹን ከበው ትመለከታለህ ይላል። ሐፊነ ሚን ሐውሊል አርሽ ነው የሚለው። እዚህ ቦታ ላይ አላህ ምን አለ? ወኸፈፍናሁማ we guarded to him, we surrounded to him with palm trees። ለዚህ ሰው ሁለት እርሻዎችን ሰጥተነዋል አለ። የሰጠነውን ሁለት እርሻዎች ምን አድርገናል አለ? እኛ አካበንለታል አለ። ምን ማለት ነው አካበንለታል? ኃይለኛ አውሎ ነፋስ መጥቶ የወይን ፍሬዎቹን እንዳይበታትናቸው ምን አደረገ አላህ? ወኸፈፍናሁማ ቢነኽሊን ነኽል ቢነኽሊን ያኒ palm trees ማለት ነው። በቴምር ግንዶች አካበንለታል ይላል። እንግዲህ ሁለት እርሻዎች ነው ያሉት ሰውየው፣ ሁለት እርሻዎች ነው ያሉት። የሚበቅሉ ደግሞ ቡቃያዎች አሉ። እነዚህ የሚበቅሉ ቡቃያዎች በነፋስ በአውሎ ነፋስ ተጠቅተው አውድማው ባዶ እንዳይሆን፣ የእርሻ አውድማው እንዳይበላሽ፣ የተዘራው ዘር እንዳይበላሽ አላህ ምን ያደረገ? በዙሪያው ያሉትን የእርሻ ስፍራውን በወይን በቴምር ቢነኽሊን በቴምር ዛፍ አካበንለታል አለ። ያኒ palm tree ው የቴምር ዛፉ it's like security system ማለት ነው። ልክ እንደ security system ነው። አውሎ ነፋስ እንኳን ቢመጣ በደንብ ተቋቁሞ የሚያልፍ መከላከል የሚችል ነው። ወጀዐልና በይነሁማ ዘርዓ እንዲሁም በሁለቱ የአትክልት ስፍራዎች ደግሞ የእርሻ ስፍራ አድርገንለታል አለ። የእርሻ ስፍራ አድርገንለታል። አላህ ምን አለ? ኪልተል ጀነተይኒ ኪልተል ጀነተይኒ ኪልተል ጀነተይኒ እነዚህ ሁለቱ የአትክልት ስፍራዎች አተት ኡኩሉሃ አተት ኡኩሉሃ ወለም ተዝሊም ሚንሁ ሸይአ። እንዴት ብዬ ልተረጉመው? ወለም ተዝሊም ሚንሁ ሸይአ ማለት እነዚህ ሁለት የአትክልት ስፍራዎች፣ እነዚህ ሁለት የእርሻ ስፍራዎች ዘር በተዘራበት ጊዜ ቡቃያ በቅሎ የመታጨድ harvest day ሲደርስ፣ የሚታጨድበት ቀን ሲደርስ 100% ነው productivity ውጤቱ አለ። 100% ምንም ወለም ተዝሊም ሚንሁ ሸይአ ማለት ለምሳሌ እኔ የሆነ ሰው company ቢኖረን company ውስጥ ቀጥረዋለሁ። Company ውስጥ ተቀጥሮ ሲሰራ ሂሳብ ገንዘብ ለእኔ ማስረከብ አለበት እና የሆነ ቅዳሜ ቀን መጥቼ ገንዘብ አምጣ ስለው፣ በሳምንት ውስጥ የተሰራ ገንዘብ አምጣ ስለው የተሰራው እንበልና 50 ሺህ ሪያል ወይም 50 ሺህ ድራም ነው እንበል ወይ 50 ሺህ ብር ነው እንበል። ከዛ 50 ሺህ ብሩ 5 ሺዋን ለራሱ ወሰደና 45 ሺውን ሰጠኝ ለኔ። ይሄ ነው በዚህ ሳምንት የተሰራው አለ። ያኒ ዘለመ ሚንሁ ሸይአ ይባላል። ዘለመ ሚንሁ ሸይአ የአምስቷን 5 ሺዋን ለራሱ ቀርቀር አድርጎ ለእኔ 45 ሺህ ነው የሰጠኝ። ዘለመ ሚንሁ ሸይአ ይባላል። ይህ የአትክልት ስፍራ ቡቃያን አብቅሎ በሚያምር ሁኔታ ወለም ተዝሊም ሚንሁ ሸይአ አንዲትም እንኳን ጠብ የምታደርገው ነገር የለም። 100% ያመረተችውን ለባለቤቷ ነው የምትሰጠው። በጣም የሚገርመው ነገር የዚህን ሰው የአትክልት ስፍራውን የእርሻ ስፍራውን አላህ እንዴት እንደጠበቀለት ተመልከት። ምን አለ? ወሐፈፍናሁማ አለ። ሲጀምር ጀዓልና ሊአሐዲሂማ ጀነተይን አለ። ጀነትን ለአንዱ ሰጠሁትኝ አለ። ጀነተይን ማለት የአትክልት ስፍራ ማለት ነው። ሁለት የአትክልት ስፍራ ሰጠሁት አለ። ባለቤትነቱ ማን ነው? የድርጊቱ ፍዒሉ የፍዒሉ ባለቤት የድርጊቱ ባለቤት አላህ ነው። ቀጠለና ደግሞ ምን አለ አላህ? ወሐፈፍናሁማ አለ። እኔ ነኝ የጠበቅኩለትኝ አለ። ምንም አይነት አውሎ ነፋስ መጥቶ እንዳያጠቃው። አሁንም የድርጊቱ ባለቤት ራሱ ሆነ አላህ። ከዛ ወጀዐልና በይነሁማ ዘርዓ በመካከሉ ደግሞ የአትክልት ስፍራ የሚዘራበትን አደረግንለት አለ። አሁን credibility ባለቤትነቱ አላህ በሙሉ ለራሱ ነው የወሰደው። እኔ ነኝ ይሄንን ሀብት የሰጠሁት፣ እኔ ነኝ ይሄንን የእርሻ ስፍራ የሰጠሁት። ይህ የእርሻ ስፍራ ደግሞ የሚገርመው ነገር ወለም ተዝሊም ሚንሁ ሸይአ ምንም አይነት የምታጎለው ነገር የለም። 100% productivity ነው። ከዛስ ወፈጀርና ኺላለሁማ ነሃራ the irrigation system has been taken care of የመስኖ ግድቡን እኔ ራሴ ነው የጠበቅኩለትኝ አለ። በዚህ መልኩ ባለጸጋ አድርጌዋለሁኝ። ወካነ ለሁ ተመር ለእርሱ fruit ኦች ነበሩት አለ። በሚያምር ሁኔታ ነው አላህ የገለጸው። ወካነ ለሁ ተመር he had fruits አለ፣ ፍራፍሬዎች ነበሩት አለ። ቢማዕና ምን እንደሆነ ታውቃለህ? ሀብታም ነበር ማለት ነው። ምክንያቱም የስራ ፍሬው ምንድን ነው? የዚህ ሁሉ የእርሻው ፍሬ ውጤቱ ምንድን ነው ቢባል ሀብት ነው። ወካነ ለሁ ተመር ለዚህ ሰው ተመር ነበረዋል። ወካነ ለሁ ተመር ቁጥር 34 ላይ ነው ያለው። ወካነ ለሁ ተመር ይህ ሰው ተመር ነበረው፣ ፍራፍሬዎች ነበሩት ካለ በኋላ አላህ ፈቃለ ሊሳሂቢሂ ለጓደኛው እንደዚህ ባለው ጊዜ ወካነ ለሁ ሰመር he had fruits ማለት ቅድም እንዳልኩት ሀብት አለው እንደማለት ነው። ምክንያቱም the entire purpose of the garden is to produce fruits። የእርሻው ስፍራ ዋናው ዓላማው ምንድነው? Fruit ኦችን ማብቀል ነው። Fruit ኦቹን ደግሞ ካበቀሉ በኋላ fruit ኡ ወደ ገንዘብነት ነው የሚቀየረው። ስለዚህ ወካነ ለሁ ተመር ማለት ሀብታም ነበረ። ይህ ሰው ሁሉ ነገር ጸጋ የሞላለት ነው እና ጓደኛ አለው። ጨዋታው የሚጀምረው እዚህ ነው። ምን አለው? ጓደኛ አለው። ፈቃለ ለሁ ሊሳሂቢሂ ፈቃለ ሊሳሂቢሂ ለጓደኛው እንዲህ አለው፣ ወሁወ ዩሓዊሩ ወሁወ ዩሓዊሩ He initiate the conversation ማለት ነው። ንግግሩን የጀመረው እሱ ነው። ያኒ وهو يحاوره ንግግሩን እሱ ነው የጀመረው። Initiate the conversation ያደረገው እሱ ነው። ንግግሩን የጀመረው እንደዚህ ነው። ምን አለው? أنا أكثر منك مالا وأعز نفرا። By the way እኔ እኮ ከአንተ በሀብትም እንዲሁም ደግሞ እኔ ጋር የሚሰሩልኝ ሰራተኞቼ በዚህ ሁሉ ብዛት እኔ አንተን እበልጥሃለሁኝ አለው። ልብ በል፣ ጓደኛማቾች ናቸው። ጓደኛማቾች ናቸው። አንደኛው ሚስኪን ነው። በቃ ድህነቱ በጣም የሚገርም መሆኑን የምታውቀው እንደው ታውቃለህ። አላህ እንኳን ይሄ ሰውዬ ስላለው ነገር አንዲት የጠቀሰው ነገር የለም። ይሄን ነገር አለው እንኳን ብሎ አልጠቀሰም። ለምን? በቃ insignificant የሆነ ነገር ስለሆነ ያለው ነገር የማይጠቀስ ነገር ነው ሁላ። ይሄኛው ደግሞ በጣም ሀብታም ነው። እንግዲህ ሁለቱ ጓደኛማቾች ናቸው። ስለዚህ ምን አለው? فقال لصاحبه وهو يحاوره أنا أكثر منك مالا وأعز نفرا፣ እኔ በሀብትም በጸጋም እንዲሁም ደግሞ وأعز نفرا ማለት laborers ማለት ነው፣ manpower፣ በሰው ኃይል ለእኔ በሚሰሩልኝ፣ ምክንያቱም ሁለት የጀነት ስፍራ ነው ያለው፣ ሁለት የአትክልት ስፍራ ነው ያለው፣ የሚንከባከቡልኝ ብዙ ሰዎች አሉኛል። By the way ጓደኛውን እኮ እኔ ከአንተ በልጣለሁ እኮ ዝም ብሎ እኮ እንደዚህ አይለውም። መንገድ ነው የሚፈልግለት። ዝም ብሎ እኮ አይሆንም። አንተ እንዴት መሰለ system ኡ ማለት ነው። ሲያወሩ ሊያወሩ የሚችሉት ጓደኛ በመሆናቸው ቤት ውስጥ ሻይ እየጠጡ ነው ምናምን፣ የአትክልት ስፍራውን ያስጎበኘዋል። የአትክልት ስፍራውን ይጎበኛል ይህ ሚስኪን። ከዛ በኋላ ምን ይለዋል? በጣም የሚገርም ነው። አሁን ያለሁበት ሁኔታ በጣም የሚገርም ነው። ይኸው እንግዲህ አሁን almost 12ኛው ህንፃዬን ጨርሼ 13ኛ ህንፃዬን ጀምሬያለሁ። ትንሽ busy ነገር አድርጎኛል። አልሐምዱሊላህ ህይወት እንደምንም አድርገን እያቻቻልናት ነው ያለ ነው። እንደምንም ያው ዝም ብለን በወር የምናገኘው አለ አንድ 15 ሚሊዮን ምናምን፣ ግን አልሐምዱሊላህ ሰብር አድርገን መኖር ነው ምናምን ምናምን ይለውና ለጓደኛው ዞር ብሎ በነገራችን ላይ አንተ bicycle እንዴት ናት ብሎ ይጠይቀዋል። ይሄ ነው وأنا أكثر منك مالا وولدا ምንድን ነው وأعز نفرا ማለት እንጂ ጓደኛው ድሃ ጓደኛው ጋር ቀጥታ ቤቱ ሄዶ አንኳኩቶለት በነገራችን ላይ ሰላም አለይኩም፣ እኔ እኮ በአንተ በሀብትና በዚህ ብዙ እኔ ጋር የሚሰሩ ሰዎች አሉ፣ በሱ በልጣለሁ፣ ወአለይኩም ሰላም ብሎ በሩ ዘግቶ አይደለም የሚሄደው። ያኒ he finds a way። ዛሬም እኮ ሰዎች አሉ ከጓደኛው ጋር አብሮ ሲቀመጥ አንደኛው ምስኪን ሊሆን ይችላል፣ ወይም ሁለቱም አብረው ስራ ይሰራሉ። ያኛው ግን በጣም ሀብታም ነው። ይሄኛው ስራ ለመስራት እንደውም እሱ ጋር የሚጠጋ ነው። ስለዚህ ባገኘው አጋጣሚ የሚኮረኩሙ ሰዎች አሉ። ይሄ እንደዚህ ነው፣ ኮርኳሚ ነው፣ ጓደኛውን ይኮረኩመዋል። ይሄን በሚያደርግበት ጊዜ ودخل جنته ወደ አትክልቱ ስፍራ ገባ። እንግዲህ ከጓደኛው ጋር ነው። እስቲ አትክልት ስፍራ ላስጎብኝ ብሎት ይዞ ገባ። ودخل جنته وهو ظالم لنفسه ነፍሱን በዳይ ሆኖ ሳለ قال እንደዚህ አለ፣ ما أظن በፍጹም እኔ እኮ አልገምትም أن تبيد هذه أبدا ይሄ የአትክልት ስፍራ ይሄ እርሻ ይወድማል ይጠፋል ብዬ በፍጹም አላስብም። ሀብቴ አያልቅም ብሎ የሚያስቡ ሰዎች አሉ። እንዲህ ብሎ የሚያስቡ ሰዎች አሉ። ይኸው ሰውየው mentality ውን ተመልከት። በፍጹም አለ፣ በፍጹም يعني أن تبيد به أبدا تبيد باد يبيد هلاك الأرض ማለት ነው። هلاك الأرض يعني the destruction of land ማለት ነው። የምድር መሞት ነው። ይሄ የአትክልት ስፍራ ውብ ነው። አላህ ነው የሚጠብቅለት። Irrigation ኑ system ተጠብቆለታል። የመስኖ ግድቡ ተጠብቆለታል። በጣም የሚያምር ነው። ولم تظلم منه شيئا ነው። 100% productivity ያለው ነው። እስቲ አስቡ፣ አንድ ፋብሪካ 100% productivity ከሆነ 100% ከሆነ ይሄ ሁሉ የሚሆንለት ሰው ነው። ስለዚህ ምን አለ? በዱንያ ፍቅር ተጠምዷል ይህ ሰው። ምን አለ መሰለ? قال ما أظن أن تبيد هذه أبدا you know what በፍጹም አልገምትም ይሄ ነገር ይወድማል ብዬ፣ ያለኝ ሀብት ያልቃል ብዬ አልገምትም ማለት። وما أظن الساعة قائمة ደግሞ የትንሣኤ ቀን ይቆማል ብዬ ይመጣል ብዬ you know what በፍጹም አላምንም። ولئن رددت إلى ربي እንደው እንኳን ወደ ጌታዬ ዘንድ ከተወሰድኩኝ፣ ወደ ጌታዬ ዘንድ ከተመለስኩ፣ ተመልከት፣ ዱንያን ከማፍቀሩ የተነሳ ይሄ ሰውዬ ጭራሽ ማለት ነው የትንሣኤ ቀን ይመጣል ብዬ እንኳን አላምንም ማለት። ዛሬም ሰዎች አሉ የሚገርም ሞት አለው ብለው የማያስቡ ሰዎች አሉ። ስለዚህ ይህ ሰው ምን አለ? ጭራሽ ولئن رجعت إلى ربي እኮ አይደለም፣ ወደ ጌታዬ ዘንድ ከተመለስኩኝ አይደለም ያለው። የሚገርም ነገር ምን እንደሆነ ታውቃለህ? ولئن رددت إلى ربي forcefully በኃይል ወደ ጌታዬ ዘንድ ከተመለስኩኝ ነው لأجدن خيرا منها منقلبا በኃይል እንኳን ወደ ጌታዬ ዘንድ እንድወሰድ ብደረግ ከዚህ የተሻለ ህይወት እንጂ ሌላ አይገጥመኝም አለ። ጌታዬ በዚህ ምድር ላይ ስኖር የተዋበ የሆነ ህይወትን አኑሮኛል። በዚህ መልኩ ባለጸጋ አድርጎኛል። ولم تظلم منه شيئا የሆነችን እርሻ ስፍራ ሰጥቶኛል። በሀብት በጸጋ የኖርክ ተንከባክቦን ያኖረኝ በምድር ላይ። ታዲያ አኺራማ ከዚህ የተሻለ የተዋበ ያማረ ነገር ነው የሚጠብቀኝ አለ። ይሄ አስተሳሰብ ብዙዎቻችን ጋርም ያለ አስተሳሰብ ነው። ተመልከት፣ materialism destroys our belief in አኺራ። ቁሳዊነት፣ ዱንያን ማፍቀር አኼራችንን እንዳናስብ የአኼራ እምነታችንን ሙሉ በሙሉ ነው የሚያጠፋብን። ምክንያቱም ሰውየው ምን አለ? وما أظن الساعة قائمة፣ وما أظن الساعة قائمة፣ ሰዓቲቷ ትቆማለች ትመጣለች ብዬ የትንሣኤ ቀን በፍጹም አላምንም አለ። አላምንም አለ። ይህን ያደረገው ምንድን ነው? ያለው እኮ ዱንያን ማፍቀርና ጸጋው ነው። ከዛም ባሻገር materialism always leads you to focus only about this world። በቃ ቁሳዊነት አላማዋ ግቧ ስለዚህ ዓለም ብቻ የምታስብ፣ ይሄን ዓለም ተደስተ በዚህ ዓለም የምትፈልገው ልብ የሻውን ነገር አግኝተ ማለፍ። ይሄ ነው አስተሳሰብ፣ materialism ነት፣ ቁሳዊነት። ይህ ሰው ይሄንን ነው። ጭራሽ ወደ ጌታው እንኳን መመለስ አይፈልግም። ከተመለስኩ እንኳን ያማረ የተሻለ ጸጋ ነው ከዚህ የሚጠብቀኝ አለ። ይሄ delusional idea፣ delusional thinking ነው። የተዛባ የሆነ አመለካከት ነው። ብዙ ጊዜ ባለጸጎችም የሚያስቡት ይመስለኛል እንደዚያ። በምድር ላይ የተመቻቸ ህይወት አላህ ሲያኖራቸው በሚቀጥለው በአኺራም የተመቻቸ ህይወትን የሚኖራቸው ይመስላቸዋል። እንደዚህ አይነት አስተሳሰብ ይኖራቸዋል። ቁርአን ያንን ነው እያጸደቀልን ያለው። Delusional የሆነ idea አላቸው። የተሳሳተ የሆነ የተዛባ የሆነ አመለካከት አላቸው። ይህ delusional የሆነ idea ምንድን ነው? ወደ እሱ ዘንዳ እንኳን ከተመለስኩኝ لأجدن خيرا منها منقلبا፣ የተሻለ የሆነ መመለስን ነው ወደ ጌታዬ ዘንድ የምመለሰው አለ። ይህም በሚለው ጊዜ ጓደኛው የራሱን ሀሳብ ደግሞ ማቀበል ጀመረ። قال له صاحبه፣ ጓደኛው እንደዚህ ያለው፣ وهو يحاوره، he initiate the conversation፣ እርሱ ነው ንግግሩን የጀመረው። ንግግሩን እሱ ነው የጀመረው። እንዲህ አለው። ሲመለከተው ጓደኛው በዱንያ ፍቅር በጣም ተጠምዷል። ዱንያን አፍቅሯታል። ስለዚህም የመጀመሪያ ትምህርት መሰጠት ያለበት ለዚህ እንዲህ ነው። أكفرت بالذي خلقك من تراب? Did you become ungrateful for the one who created you from a soil, from a dust? ከምድር አፈር የፈጠረ የሰራ ያዘጋጀ በጌታ ላይ አመስጋኝ አልሆንክም እንዴ? እዚህ أكفرت يعني كفر النعمة ነው። ክደሃል ወይ ማለት ሳይሆን to be ungrateful ነው፣ አመስጋኝ አለመሆን ነው። أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا፣ ከምድር አፈር የፈጠረ ያኒ አደምን ማለት ነው፣ የመጀመሪያ የሰው ልጅ origin፣ ثم من نطفة፣ ከዛም አንተን ከዛች የ sperm cell የፈጠረ፣ ثم سواك رجلا፣ ከዛም አንተን ሰው አድርጎ በቀረጸህ ጌታ እሱን አምላክህን ረስተህ ሆኖ እንደማታመሰግነው ለምንድን ነው? ይሄን የሰጠኝ ጸጋ አላህ ነው ብለህ ወደ አላህ የማታስጠጋው? الحمد لله رب العالمين ለምንድን ነው የማትለው? أكفرت بالذي خلقك من تراب ثم من نطفة ثم سواك رجلا? Did you become ungrateful? ጌታን አላህን አመስጋኝ መሆን ሲገባ አንተ በተቃራኒ ነው እንዴ የሆንከው? لكن هو الله ربي، لكن هو الله ربي ولا أشرك بربي أحدا። ሱብሓነላህ፣ ይህ ሰው በጣም የሚገርም የሆነ አመለካከት ያለው ነው። በቃ ዓለምን የሚያይበት እይታው የሚገርም ነው። لكن እኔ ግን አለ፣ but I፣ لكن أنا ማለት ነው። لكن أنا አንድ ላይ ተጨምቆ ነው። لكن أنا لكن የሆነው ማለት ነው። ራሱን አሳንሶ ነው። እኔ የሚለውን እንኳን በድፍረት መናገር አልፈለግም። لكن እኔ ግን አለ هو الله ربي፣ እርሱ አላህ ለእኔ ጌታዬ ነው። ولا أشرك بربي أحدا፣ በጌታዬ ላይ አንድንም አካል አላጋራም አለው። ተመልከቱ፣ ሰውየው እኮ ጣዖት አላመለከም፣ ለጣዖት ሰገደ አላለም ቁርአን። እንደውም ወደ ጌታዬ ዘንድ ከተመለስኩ ነው ያለው እኮ፣ ربي ነው ያለው፣ أربابي አላለም። ብዙ ጣዖትን ብዙ አማልክትን የሚያመልክ አይደለም፣ ሙስሊም ነው። ሁለቱም ሙስሊሞች ናቸው። ሙስሊም ጓደኛው ነው። ሰውየው እኮ أكفرت بالذي ሲለው አመስጋኝ አልሆንክም ወይ ማለቱ ነው። እሱ ስለ ራሱ ግን ሲገልጽ ምን አለ? لكن هو الله ربي ولا أشرك بربي أحدا፣ በጌታዬ ላይ አንድንም አካል አላጋራም አለ። ምን ማለቱ ነው? ስለምን ሽርክ ነው እያወራ ያለው? በጌታዬ ላይ አንድንም አላጋራም ማለት ዱንያ ላይ ተወኩል አላደርግም፣ ተወኩል ሽርክ አላደርግም። التوكل في الشرك፣ በተወኩል ከአላህ ውጭ ባለ አካል ላይ መመካት ሽርክ ነው በራሱ። ስለዚህም አንተ በዱንያው ተመክተሃል። ጭራሽ እንኳን ዱንያን ለቀህ እንኳን መሄድ አልፈለክም። ጭራሽ አኺራን እንኳን አስተባብለሃል። ለጌታም አመስጋኝ አልሆንክም። የሚገርመው ነገር አንተ ከአላህ ውጭ ባለ አካል ተወኩል አድርጋል። ይሄ በተወኩል ረገድ ላይ ሽርክ እየሰራህ ነው። እኔ በተመለከተ ግን ምንም ዱንያንም ሆነ ማንንም ከአላህ ውጭ የምመካበት አካል የለኝም። هو الله ربي ولا أشرك بربي أحدا። ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله። ምን አለ አንተ ወደ አትክልት ስፍራ ወደ እርሻ ስፍራ በገባህ ጊዜ ማሻ አላህ ብትል፣ ይሄ ሁሉ በአላህ ፍቃድ የሆነ ነው። ማሻ አላህ ማለት የአላህ ፍቃድ ማለት ነው። ማሻ አላህ አላህ የፈለገው የወደደው ነገር ነው። ማሻ አላህ አላህ የፈለገው ነገር ነው ብትል ምን አለ? لا قوة إلا بالله፣ ኃይል ደግሞ ብልሃት ደግሞ የለም በአላህ ብቻ ቢሆን እንጂ። በእኔ ኃይል፣ በእኔ ጉልበት፣ በእኔ ቁዋ አይደለም ይሄንን እርሻ፣ ይሄን የአትክልት ስፍራ፣ ይሄን ጸጋ፣ ይሄንን ሀብት ያገኘሁትኝ። ምን አለ በአላህ ነው ብትል። አላህ እንዳደረገልህ ለምንድን ነው የምትረሳው? ለምን ለአላህ አመስጋኝ አትሆንም? Credibility ውን መስጠት ያለብህ ለአላህ ነው። ባለቤትነቱ የአላህ ነው። ያለ ነገር ሁሉ ያንተ አይደለም እያለ ያስተምረው ይገስጸው ጀመር። إن ترني أنا أقل منك፣ እኔን ደግሞ በምትመለከተኝ ጊዜ ከአንተ ያነስኩ ሆኜ፣ مالا وولدا፣ በገንዘብና በልጆች በጣም ከአንተ ያነስኩ ሆኜ ብታየኝም አለ፣ فعسى ربي أن يؤتيني خيرا من جنتك፣ ጌታዬ እኮ ከፈለገ ሁሉ በእጁ ነው፣ ሁሉ የእርሱ ነው። ያለ ነገር ሁሉ ያንተ አይደለም። አንተ ራሱ የራስህ አይደለህም። ጌታዬ እኮ ከፈለገ فعسى ربي أن يؤتيني خيرا من جنتك፣ my master can give me a Jannah better than you፣ ከአንተ የተሻለ የሆነ የአትክልት ስፍራን፣ ከአንተ የተሻለ የሆነ ጸጋን፣ ከአንተ የተሻለ የሆነ ሀብትን ከፈለገ ጌታዬ እኮ ሊሰጠኝ ይችላል። የአንተን ደግሞ የእርሻ ስፍራ ከሰማይ ሁስባን ሊለቅበት ይችላል። ሁስባን ምንድን ነው? ሁስባን timely destruction ነው። ከሰማይ በሚመጣ መብረቅ የአትክልት ስፍራህን እሳት እንዲነሳ አድርጎ ሊያወድመው ይችላል። فتصبح صعيدا زلقا። فتصبح ጠዋት ሲነጋ ይህቺ ምድር፣ ይህቺ የእርሻ ስፍራ ምን ልትሆን ትችላለች አለ። Something that gathered dust፣ ይሄ ሰዒድ ልትሆን ትችላለች አለ። በቃ አዋራ ብቻ የሰበሰበች ልትሆን ትችላለች። ከዛ ባሻገር ዘለቃ፣ ዘለቃ ማለት slippery ማለት ነው። ዘለቃ ማለት slippery ማለት ምን ማለት ነው? Slippery አይተህ ከሆነ የዝናብ ዘንቦ መሬት ረጥባ ከዛ ሳር አለ አይደል? ሳሩ ታጭዷል። ሳሩ ታጭዶ የሚያንሸራትት ነገር አለ። እዛ ላይ ውሃው ከፈሰሰበት ያች የታጨደችው ሳር ላይ ያንሸራትታል። Slippery ነው። እንደዛ ሊያደርገው ይችላል። ለጥ ሊያደርግልህ ይችላል። ዘለቃ ሊያደርገው ይችላል። Slippery ሊያደርገው ይችላል። ልሙጥ ሊያደርግብህ ይችላል። እና ተጠንቀቅ። ያለ ነገር ሁሉ ያንተ አይደለም። ዛሬ ጸጋውን ቢሞላልህ ነገ ሊያነሳብህ ይችላል። ባለቤትነቱ የእሱ ነው። أو يصبح ماؤها غورا፣ ወይም ደግሞ ይሄ irrigation ኑ system የውሃው ግድብ፣ የመስኖ ግድብን አይተኸዋል አይደለ? ውሃ በአጠቃላይ በአትክልት ስፍራ ወደ እርሻው ስፍራ እንዲሄድ የሚያደርገው እሱን እኮ እንዲሰምጥ ሊያደርገው ይችላል። فلن تستطيع له طلبا፣ ይህንን ውሃ ከዚህ በኋላ የትም የማታገኝበት መንገድ ሊፈጠር ይችላል እና ተጠንቀቅ ብሎ ምክር ሰጠው። ተመልከቱ፣ ያኒ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? اتقوا فراسة المؤمن፣ فراسة المؤمن ን ተጠንቀቁ ብለዋል። የሙእሚን ቀልብ ካደረገብህ፣ የእውነት ሙእሚን የሆነ ሰው ቀልብ ካደረገብህ በጣም መጠንቀቅ መቻል አለብህ። የሙስሊሞችን ቀልብ ላለመስበር መጠንቀቅ መቻል አለብህ። ተመልከት፣ ይህ ሰው ቀልቡ ሰብሮታል፣ አንጓጦታል። አንተ ድሃ ነህ፣ እኔ ሀብታም ነኝ ብሎታል። ተመልከት አላህ ምን እንዳለ፣ وأحيط بثمره፣ ያኒ ሰመሩ ያለው በአጠቃላይ የእርሻው ስፍራ وأحيط بثمره በሙሉ እንዲወድም ተደረገ። ሙሉ አላህ አካበበው ይላል። አካበበው የአትክልት ስፍራ። ከዛስ ተመልከት፣ فأصبح يقلب كفيه على ما أنفق فيها። ይህንን አላህ የአትክልት ስፍራን እንዳልነበር አድርጎ ጠበቀው፣ አውድሞ ነው የጠበቀው ባዶ። ምን ብሎ ነበር? فتصبح ምን ትሆናለች ብሎታል። ዘለቃ ልትሆን ትችላለች ብሎታል። Slippery ሊያደርጋት ይችላል አላህ ብሎታል። ያ እንዳለው አልቀረም። وأحيط بثمره እንዳለ ሀብቱ ثمر ያለው ተምር ያለው በአጠቃላይ fruit እንዳልነበረ ሆኖ ከዛስ ጠዋት ሲነሳ فأصبح يقلب كفيه على ما أنفق فيها። Beautiful expression ነው። ወዲያውኑ እጁን እንዲህ እንዲህ ማድረግ ጀመር ይላል። ወይኔ ወይኔ ጉዴ ፈላ። ما أنفق فيها, whatever he invested, invest ያደረገው ነገር፣ ያ ሁሉ የገነባው ነገር ሲፈርስ፣ ሲኩራራበት የነበረው ነገር ሲከፍ፣ አንዳንድ ሰው stress ውስጥ ሲገባ፣ ጭንቀት ውስጥ ሲገባ እጁን የሆነ weird የሆነ ነገር ያደርጋል። በጣም በቃ ለየት ያለ ነገር እጁን ያደርጋል። ሊነክስም ይችላል ጣቱን ምናምን። ይሄ ነው يقلب كفيه على ما أنفق فيها። በመቆጨት ስሜት እጁን እንደማይሆን ነገር ያደርገዋል። يقلب كفيه على ما أنفق فيها وهي خاوية على عروشها። እነዛ የ palm tree ዎች፣ እነዛ የቴምር ግንዶች ሲጠብቁለት የነበረው security system ሆኖ ንፋስ እንዳይገባና የአትክልት ስፍራን እንዳያወድም ነው የሚያደርጉ የነበሩት በሁለቱም አቅጣጫ የነበሩት የቴምር ዛፎች አትክልት ስፍራው ላይ እንዲወድቁ ተደረገ። ويقول يا ليتني لم أشرك بربي أحدا። ወየውልኝ ለእኔ ዛሬ፣ ምነው በጌታዬ ላይ ያላሻረኩኝ ሽርክ ያላደረግኩ ቢሆን ኖሮ አለ። ምን ማለቱ ነው? ይህ ሰው እኮ ቅድም እንዳልኩት አንድ አላህን ነው የሚገዛው። ረቢ ብሏል፣ ጌታዬ ብሏል። አሁን ደግሞ እዚህ ስፍራ ላይ ተመልከቱ። ويقول ምን አለ? يا ليتني لم أشرك بربي أحدا። ይሄኛው ሽርክ የምን ሽርክ ነው? ተወኩል ነው። በዱንያ ላይ ባልተወከልኩ ኖሮ፣ ዱንያን ተወኩል አድርጌ ሽርክ ባላደረግኩ ኖሮ በጌታዬ ላይ። ያ ሽርኩ ምንድን ነው? ዱንያን trust ማድረግ፣ ዱንያን ማመን፣ ዱንያ ላይ ብቻ ተወኩል ማድረግ፣ አላህን መርሳት፣ ይሄ ሽርክ ነው። ስለዚህ ተውበት አደረገ። ወዲያውኑ ይሄ ቅጣት ሲመጣ ሲያይ ወዲያውኑ በአላህ ላይ ተወኩል ሽርክ እንዳደረገ አስቦ ገብቶት ወዲያውኑ ተውበት አደረገ። ولم تكن له فئة ينصرونه من دون الله። ከአላህ ውጭ ያሉ ቡድኖች ተሰባስበው እሱን ሊያረዱት ሊያድኑት አልቻሉም። وما كان منتصرا የሚረዳም አልነበረም። هنالك in this kind of situation፣ በእንደዚህ አይነት ሲቹዌሽኖች፣ በእንደዚህ አይነት ጉዳዮች፣ በእንደዚህ አይነት የሰው ልጅ መከራ ውስጥ በሚገባበት ጊዜ الولاية لله الحق፣ الولاية لله الحق። الولاية ማለት ምን ማለት ነው? Protective friend, helper friend ማለት ረዳት የሆነ ወዳጅ ማለት ነው። በእንደዛ አይነት የሆነ አደጋ ውስጥ የሰው ልጅ ሲገባ ብቸኛ ወዳጅ የሆነው ረዳቱ አላህ ብቻ ነው ይላል። هو خير ثوابا። አላህ እኮ ሀብትን፣ ርዝቅን፣ ጸጋን በመስጠት ላይ አላህ እኮ የተሻለ ነው። وخير عقبا ያማረ የሆነ መመለሻንም ያዘጋጀ ነው ይላል። ያማረ የሆነ መመለሻንም ያዘጋጀ ነው። ሱብሃነላህ። ከነዚህ ሁለት ወጣቶች የምንማረው በርካታ ቁም ነገሮች አሉ። በጣም በርካታ ቁም ነገሮች። አንደኛ አላህ ሱብሓነሁ ወተዓላ ሀብትን ጸጋን ለፈለገው ሰው ነው የሚሰጠው። إن الله يرزق من يشاء بغير حساب ነው። አላህ የፈለገውን ነው ለፈለገው ነው ጸጋውን የሚሰጠው። አላህ ለፈለገው ሰው ጸጋውን ይሰጣል። እንግዲህ አንደኛው ጓደኛው አላህን የሚፈራ፣ አላህን የሚገዛ፣ ተቅይ የሆነ፣ አኼራን የሚያይበት መንገድ ዱንያን የሚያይበት መነጽር የሚገርም የሆነ ረጁል ነው። ያኛው ደግሞ ጭራሽ ያለው ጸጋና ሀብት ከአላህ መንገድ እንዲርቅ ያደረገው ነው። አላህ ለፈለገው ነው ጸጋን የሚሰጠው። ሁለተኛ መልካም ጓደኛ ሁል ጊዜ ወደ ቅን ጎዳና ይመራል። ለዛ ነው ባለጸጋ የሆኑ ሰዎች ከመልካም ባህሮች ጋር ሊወዳጁ ይገባል። ማንኛውም ሰው በአጠቃላይ ጓደኛውን ነው የሚመስለው። ከጓደኛ ጋር ጥሩ የሆነ ጓደኛ ወደ ቅኑ ጎዳና ይመራል። ለዛ ነው እዚህ ታሪክ ላይ ያለ ነገር ሁሉ ያንተ እንዳልሆነ አይተናል። ምክንያቱም ሰውየው ያለው ነገር ሁሉ የእሱ አልሆነም። በኋላ ላይ ባዶ ነው የሆነበት። አለኝ ብሎ ሲመጻደቅበት የነበረው ነገር ባዶ ነው የሆነው፣ ባዶ ነው የሆነው። ጓደኛው ግን የሚገርም ምክር ነው የመከረው። ተውበት የሚያደርግበትን በር አሳየው። በአላህ ላይ በተወኩል ሽርክ እንዳደረገ አመላከተው። ወደ ተውሂድ ጠራው፣ ወደ ንስሐ ወደ ተውበት ጠራው፣ አኺራን ወደ ማስታወስ ጠራው፣ ዱንያን ወደ መናቅ ጠራው። መልካም ጓደኛ ወደ መልካም መንገድ ይመራል። ሶስተኛ arrogance will destroy anyone። ኩራት እኮ ሰውን የሚያጠፋ ነገር ነው። ይህ ሰው በቃ أنا أكثر منك مالا وأعز نفرا, you know what, እኔ ካንተ በልጣለሁ፣ ዛሬ በእውቀታችን እንበልጣለን፣ ዛሬም በሀብታችን እንበልጣለን፣ ዛሬም በጉልበት እንበልጣለን፣ ዛሬም ባለን ነገር እንበልጣለን የሚሉ ብዙ ሰዎች አሉ። ኩራት መጨረሻው ክስረት ነው። ኩራት መጨረሻው ውድቀት ነው። فأصبح يقلب كفيه على ما أنفق فيها ነው የሆነው ሰውየው። በቃ ጭንቀት ውስጥ ነው የገባው፣ ሌላ ነገር የለም። መውደም ነው። ከኩራት ልንጠነቀቅ ይገባል ነው። አራተኛ materialism፣ ቁሳዊነት forces us to focus only in dunya and to forget about አኺራ። በቃ ቁሳዊነት እቺ ዱንያ ብሎ ማለት አኺራን እንድንረሳ፣ ዱንያን ብቻ አስታውሰን እንድንኖር፣ ለዱንያ ብቻ እንድንሮጥ ነው የምታደርገን። ከዛ መጠንቀቅ መቻል አለብን። وفرحوا بالحياة الدنيا እንዳለው አላህ ሱረቱ ራዕድ ላይ በዱንያ በአኺረት ዱንያ ባነው በዱንያ ህይወት በጣም ደስተኛ ሆኑ፣ ድንበር ያለፈ ደስተኛ ሆኑ ይላል። እንደዚህ አይነት ደስታ ውስጥ እንዳንገባ ነው። አምስተኛውና የመጨረሻው ሽርክ in ተወኩል፣ ከአላህ ውጭ ባለ አካል ላይ መመካት እጅግ በጣም በጣም አደገኛ ከሆኑ የሽርክ አይነቶች ነውና ልንጠነቀቀው ይገባል እላለሁኝ። አላህ ስብሐነሁ ወተዓላ አግኝቶ ከማጣት ሁላችንንም ይጠብቀን። በዱንያም አላህ አይፈትነን። ዱንያቸውም ያማረ አኼራቸውም የተዋበ፣ አላሁ ዐዘ ወጀልን ዘውትር የሚገዙ እንዲሁም ደግሞ አኼራቸውን ሌት ተቀን የሚያስቡና ለአኼራቸው የሚሰሩ አላህ ሁላችንንም ያድርገን። ከ60ና ከ70 ከዛ በላይ የማንበልጥ እድሜ ያሉን ሰዎች ሆነን ተረድተን አኼራችንን የምንገነባ ሁላችንንም አላህ ያድርገን። ያለ ነገር ሁሉ ያንተ አይደለም የተሰኘው ፕሮግራማችን ክፍል 4 ኢንሻአላህ ይቀጥላል። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል ቲዩብ ቤተሰብ መሆን ይፈልጋሉ? እንግዲያውስ ዩቲዩብ ቻናላችንን subscribe ካደረጉ በኋላ የደወል ምልክቷን ይጫኗት።